እንደምን ዋላችሁ? እኔ ደህና ነኝ። ዛሬ መቼም አንቺ አሳ ጎርጓሪ ነብር ያወጣል ነው እንደዚህ አይነት ነገር እንዳትሉኝና በዚህ አጋጣሚ ከዚህ ስራ ላይ የተሰማራችሁ ሰዎች ካላችሁም እንዳትቀየሙኝ ጥያቄ ነው የማቀርብላችሁ። ጥያቄ ነው ያልገባኝ ነገር ማለት ነው። ያው ሮመዳን ሲደርስ ለቤተሰብ እንደዚህ የአስቤዛ ስኳር፣ ተምር፣ ዱቄት ብቻ የተለያዩ ነገሮች ወደ ኢትዮጵያ ይላካል። የምንልከውም እኛ የመዳም ቅመም ነን። ያው ለቤተሰቦቻችን ፈታ ዘና ብለው እንዲጾሙልን ዱዓ እንዲያደርጉልን ነው። ግን ይህን እንደሚሆን አቅ ነበረ። ትናንትና እንደ አጋጣሚ የሆነ WhatsApp group ላይ ከገባሁበት WhatsApp group ላይ የገንዘብ ዋጋ ዝርዝሩ ወጥቶ አየሁትና አነበብኩት። ስኳር ይሄን ያክል፣ ቴምር ይሄን ያክል ምናምን ይላል። ሳዩ እኔ ስኳርንም እገዛታለሁ በየቀኑ 5 ኪሎንም 10 ኪሎንም እገዛዋለሁ። ለምን ከስኳር ነው አሲር ምናምን የምሰራውና እጥፍ ነው ዋጋው። እነዚህ ሰዎች ምን ሆነው ነው ይሄን ያክል የሚቀበሏቸው ብዬ ምንኪን ካርጎ ይኖርባቸዋል። ካርጎም ትርፉም ነጋዴ ካላተረፈ ይኖር አልኩና አይ ትርፋቸው ነው ብዬ ችላ አልኩት። በኋላ ስኳር ስንት ነው ብዬ ኢትዮጵያ መጠየቅ፣ ኢትዮጵያ ስጠይቅ የኢትዮጵያ ደህና ነው ይሻላል። እየነቃሁኝ እንደገና እንቅልፌ። ታዲያ ኢትዮጵያ ከተሻለ የመዳም ቅመም ብሯን ልካ ቤተሰቦቿ የሚፈልጉትን አስቤዛ ገዝተው ሳምቡሳችንም ጠቀልሉ፣ ጁዛቸውንም በጠበጡ፣ ቂጣቸውንም ሰሩ፣ ያፍጥሩ። ኧረ እንኩ አፍ እንካፈል 30 ቀን እኔ ሰርቼዋለሁኝ። በቃ የማንም እኔ የመዳም ቅመም እንዲሆንኩ ጊዜም ብሬም የማንም መረማመጃ ነው። ኑ ተረማመዱብኝ ያልን ነው የሚመስለኝ እኛን ማለት ነው እኛን እንጂ እኔ ስጠይቀው አሁን ለምሳሌ እንዴት ሲልኩ ራሱ ለምን አይጠይቁም? ስኳር ይሄን ያክል ኪሎ ስንት ነው? ዱቄት ይሄን ያክል ኪሎ ስንት ነው ብለው አመዛዝነው አይልኩም እንዴ ብዬ ራሴን ጠየኩ። አይልኩም እንዴ ግን እናንተ አትጠይቁም እንዴ? እንደዚህ ብሎ 70 ብር ሲሏቸው 70 ብር ስትል በነገራችን ላይ እንደው ሚስጥር አወጣሁ እንጂ እኛ እኔ የምውልበትም ሱቅ ነው ሱቅ ነው ሱቅ ነው ሱቅ ነው ማለት ነው። እና ሀበሻን ደንበኛ በጣም ይወዷቸዋል። እኔ የሚገርምሽ ደግሞ ላማቸው ሀበሻ ደንበኛ ደስ አይለኝም ብዙ። ያው እንደ እህት እንደ ቤተሰብ ነው የማያቸው። ግን መጥተው ሀበሻ ስለማልመሰላቸው የሚናገሩ ቃላት ብዙም አይዋጥልኝም። መጥተው ይላሉ። እኔ ግን ኧረ ሀበሻ ነኝ እየሰማሁሽ ነው እላለሁ። አንዳንድ ጊዜ ደግሞ አስቀድሜ በአማርኛ አወራለሁኝ እንዳልታማ እየሰማሁ የምታማ ኧረ ለምን ያመኛ ብዬ ቀጭን ቧ ብዬ በአማርኛ ያወራለሁ ማለት ግን እነዛ ልብስ ሻጮች ምናምን ሀበሾችን ይወዷቸዋል። ለምን አሁን ለምሳሌ 70 ብር ይሄን ልብስ ካለ 70 ብር አውጥታ ነው የምትሰጠው። በቃ መዲያም ቅመም ጭራሽ ውጥት ብላ ብልዝልዝልዝ ቆጥቆጥቆጥቆጥ ያለ ልብስ አየህ አላት ይላል። ኧረ ተው ቤተሰቦች እኮ ናቸው። ኧረ ተው ራዋቸው ነው የሚባለው። ኧረ ቀንሱላቸው፣ ነውር ነው። እንዲህ ደግሞ እኮ ነው የሚያመጡት እነዚህ ሰዎች መሰሏችሁ እንዲህ እላለሁ አንዳንድ ጊዜ መግባባቸው ማለት ነው። እና አሁንም ዞሮ ዞሮ መረማመጃ እናያም የሚልኩትም እያደረጉን ነው። በጊዜያችንም በወቶ በሩ በምናም በብራንኩ በምኑም ጊዜያችን እየገደሉ እንደሆነ አውቃለሁ። ይሄ እናንተ ፋንታ ነው። ግን ያወቁትን ማሳወቅ ንፉግ አይባልም ነው የሚባለው። እኔ አልተዋጠልኝም። የምልኩ ሰዎችስ ነጋዴ ከግማሽ በላይ ማትረፍ ሀራም ነው ወይስ ሀላል? ከግማሽ በላይ ማትረፍ ከመጠን በላይ ማትረፍ ሀራም እንደሆነ አውቃለሁ። እና ለእናንተስ እንዲው ጥሩ ነው ወይ ነው? ለመዳም ቅመምስ እንዲው ለምን balance አታረጊም? እንዲው ዝም ብለሽ እንዲ እሞከል ያባባሉ ስላላከኝ ብቻ መላከው ጥሩ አይደለም። ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም። የኔ አመለካከት ማለት ነው። ስለዚህ አንድ ነገር ከማድረጋችሁ በፊት አመዛዝኑ። ይሄ ነው ቆንጆ፣ ይሄ ነው ጥሩ፣ ይሄ የተሰጠን እኮ እንድና እንትን እንድንል ነው። ሚዛን በሉት። ይሄ ነው እኮ ሚዛን አድርጋችሁ መላክ ትችላላችሁ። ገብቷችኋል? በዚህ አጋጣሚ የምልኩ ሰዎች ልጠሉኝ ትችላላችሁ፣ ግን ለእናንተም ማብራሪያ እየሰጠው ነው። ያው ዛሬ ሸክሸክ ምጥዋ ምጥዋ አጫወተኝ እንጂ እኔ ከግማሽ በላይ ማትረፍ ሀራም እንደሆነ ነው የምሰማው የማውቀው።
ያኔ በጣም ቋቀስ ከሚሉ ኧረ እንደው የሚበላ አገኘሁ ብለህ ማድረግ ሐራም እንደሆነ አውቃለሁ። እና ለእናንተም ጥሩ አይደለም፣ ለእነዛም ጥሩ አይደለም። ተሳስባችሁ ተዋዳችሁ ተከባብራችሁ ብልኩ ጥሩ ነው ብዬ ነው እንዲያው እህትነት መክሬ ማለት ነው። የመዲያም ቅመም ግን እንዲሁ ንቄ እነሱም እኮ በሉ ጠጧ ሽቶ ሆኖ ወጣ ተረሳ ዝካጅም ቀጣይ ሮመዳን ሳለች አለቀ። ምን አባሽ ስታረጊ መጣሽ ይሉሻል። ስለዚህ በመጀመሪያ ራስን መውደድ፣ ራስን ማክበር፣ ራስን ጊዜ መስጠት፣ ራስን ጥቅም ማስበለጥ ይበልጣል። እንደ ሁልጊዜ ሻማ ካልሆንኩም ግዴታ ጥሩ አይደለም ማለት ነው። ወዳችኋለሁ፣ አከብራችኋለሁ። ድጋሚ እንኳን አደረሳችሁ ነው የምላችሁ። Bye፣ ደህና ደሩ።